ተባባሪ ፕሮፌሰር ያሬድ ማሞ ከ2 አስርት ዓመታት በላይ በዩኒቨርሲቲ በተለያዩ ኃላፊነት በመምህርነት እና በዩኒቨርሲቲ ፕሬዝዳንትነት አገልግለዋል። እንደ ዩኒቨርሲቲ ተማሪ ያሳለፉትን ሕይወትና በዩኒቨርሲቲ ቆይታቸው በአስተውሎት ከታዘቧቸው ነገሮች በመነሳት የአንደኛ ዓመት የዩኒቨርሲቲ ተማሪዎችና ሌሎችም ተማሪዎች እንዲሁም ዩኒቨርሲቲ ለመግባት የሚተጉ የ12ኛ ክፍል ተማሪዎች ስኬታማ የዩኒቨርሲቲ ሕይወት እንዲኖራቸው ትልቅ አስተዋጽኦ የሚያደርግ መጽሐፍ ለንባብ አብቅተዋል። ዛሬም በቅዳሜ ከሰዓት የመጽሐፍ ዝግጅታችን ዶክተር ያሬድ ማሞ ስኬታማ የዩኒቨርሲቲ ሕይወት የተሰኘ መጽሐፋቸውን ይዘውልን እዚህ ስቱዲዮ መጥተዋል። ቆመን እንቀበላቸው።
መርሐባ።
እንኳን ደህና መጡ ዶክተር።
ጤና ይስጥልን።
አመሰግናለሁ። እባካችሁ ተቀመጡ።
እናመሰግናለን።
እኔም
እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁኝ።
ስኬታማ ዩኒቨርሲቲ ህይወት እንግዲህ ዩኒቨርሲቲ ብለን ስንል አንዱ እንግዲህ ተቀድሞ የሚመጣው ዩኒቨርሲቲ በራሱ ምንድን ነው የሚለው ነው። እርስዎም በዚህ መጽሐፎ ዩኒቨርሲቲ ሰው የሚያፈሩ የትምህርት ተቋማት ናቸው ብለዋል እና ከምንነቱ እንጀምር።
ዩኒቨርሲቲ ሄዶ ሄዶ ብዙ evolve እያደረገ የመጣ ነገር አለ። እውቀት የምታፈራበት ነው። እውቀት ግን ብቻውን በቂ አይደለም። በተለይ በዚህ በ21ኛው ክፍለ ዘመን የዛኑ ያህል ከእውቀት በላይ በዛ እውቀት ውስጥ ሰው እየተማረ learn እያደረገ መሄድ አለበት። ማደግ ማለት ነው። የባህሪ ለውጥ ማምጣት፣ ብዙ ነገር ማለፍ። ትምህርት ሄዶ ሄዶ እውቀት ሄዶ ሄዶ ሌላውን እስካለመጉዳት መድረስ አለበት። ተሰቀል ይሆናል፣ ሰቃይ ትሆን ይሆናል። ዩኒቨርሲቲ ግን ሰቃይ ብቻ አይደለም ማፍራት ያለበት፣ ከዛ በላይ በስብዕና የተገነባ የተቀረጸ ብዙ አይነት ክህሎቶች ከተግባቦት ክህሎት ጀምሮ እስከ 21ኛው ክፍለ ዘመን የተለያዩ ክህሎቶች፣ ዲጂታል ክህሎቶች አሉ። አሁን ማይምነት ድሮ ለምሳሌ ማንበብና መጻፍና አራቱን ስሌቶች ከታወቀ ቢያንስ ከማይምነት ነፃ ነው። አሁን ግን ያ በቂ አይደለም። Digital skill መኖር አለበት። መረጃን በኢንተርኔት ላይ በተለያየ social media ላይ እንዴት ነው የምንለየው ጠቃሚውን ከማይሆን ሐሰተኛውን ከትክክል፣ ይሄንን የሚያስታጥቅ ሄዶ ሄዶ ሰው አድርጎ ቀርጾ የሚያወጣ፣ ምክንያቱም ሰው ስትሆን ማሰብ ትጀምራለህ እንደ ሰው ማለት ነው። ዩኒቨርሲቲ ከዚህ በላይ እውቀት ከማፍሪያነቱ በላይ የእኛን talent የምናወጣበት ነው። ያለንን የምናጠናክርበት፣ even ያልታዩንን ነገሮች አንዳንዴ department ስንመርጥ ምናልባት ወደ በኋላ ታነሱት ይሆናል። Department ስንመርጥ ምንም እዛ አካባቢ ላይ አቅም ያለን የማይመስለን ልጆች ከገባን በኋላ ግን ያንን field እንወደዋለን። እንዴ እንዳውም ይሄንን ነው የምማረው ትላለህ። እድሜ ልክን እኮ high school እንትን ገብቼ ዩኒቨርሲቲ ገብቼ ይሄንን እማራለሁ ብለን ያሰብነው ልጆች እዛ ከገባን በኋላ completely ሌላ field እንገባለን። Talent ህንም የምታወጣበት ቦታ ነው። እውቀት የምታፈራበት ብቻ ሳይሆን የእስከ ዛሬ በተለያየ የዓለም ክፍሎች ያፈራናቸው እውቀቶችን preserve የምናደርግበት ብቻ ሳይሆን ዛሬም የምናፈራበት ለወደፊት ትውልድ ደግሞ preserve አድርገን የምንቀጥልበት ማለት ነው። ከሁሉ በላይ የዩኒቨርሲቲ ነፍስ ሰው ማፍራት ላይ ነው። ሰው ያፈራ አገር ወድቆ አይወድቅም።
ሌላው እንግዲህ እዚህ መጽሐፍ ላይ ከዩኒቨርሲቲ ሕይወት ጋር የተያያዙ ብዙ ነገሮች ተነስተዋል። አንደኛው ሽግግር ነው። ከሁለተኛ ደረጃ ወደ ዩኒቨርሲቲ ስለሚደረገው ሽግግር የአብዛኛዎቹ ውድቀት የሚጀምረውም እዚህ ጋር ነው ይላል መጽሐፉ ላይ እና ይህንን ሽግግር ወላጆችም ተማሪዎችም እንዴት ሊረዱት ይችላሉ የሚለው ነገር
ከ high school ወደ ዩኒቨርሲቲ መግባት ከ10ኛ ክፍል ወደ 11ኛ ክፍል፣ ከ8ኛ ክፍል ወደ 9ኛ ክፍል እንደማለፍ አንድ አባ ነገር አይደለም። ከዛ በላይ ነው። እንግዲህ እድሜያችንም ከ17 ጀምሮ ነው የሚሆነው ወደ ዩኒቨርሲቲ join ስናደርግ አብዛኛዎቻችን የዛን ሰዓት በቤተሰብ የሚወሰንልን ነገር፣ በታላላቆቻችን የሚወሰንልን ነገር በራሳችን ውሳኔ የምንጀምርበት ነው። ልብ ማለት ደግሞ ያለብን ለመጀመሪያ ጊዜ ምናልባት አብዛኛዎቻችን ከቤተሰብ ርቀን የምንሄድበት ቦታ ነው። ከቤተሰብ ርቀን ወንድም እህቶች አሉ፣ ቤተሰብ አለ፣ አብሮ አደግ ጓደኛ አለ። እነኚህን ትተን አዲስ የምናፈራበት ህይወት ነው። በራሱ ትልቅ ድል ነው። ዩኒቨርሲቲ join ማድረግ የዩኒቨርሲቲ ተማሪ መሆን የዛ ዩኒቨርሲቲ ታሪክ አካል መሆን ነው። የዛኑ ያህል እድል ነው፣ ክብርም ነው። እግር ጥሎን አይደለም ዩኒቨርሲቲ የምንገባው፣ ለፍተን ነው። ያ ግን አንድ ስኬት መጥቶ እዛ ጋር ደረሰን።
ዩኒቨርሲቲ ደግሞ በራሱ ሌላ መፈንጠሪያ ነው ወደ ሌላ በራሱ እንትን ብለን አሁን ምንድን ነው ፊት ያልነበሩ ነገሮች ልክ ወደ ዩኒቨርሲቲ ስንገባ ይሄ ወለፈንዲ ነው paradox የሚባል አይነት ነገር ይከሰታል። ያ ምንድን ነው? Freedom ይገኛል። Freedom ትምህርተ ጥቅስ ውስጥ ማለት ነው። ያንን freedom በስነ ስርዓት መምራት ካልቻልን የምንፈጥረው አደጋ፣ የምንፈጥረው ስህተት ህይወታችንን በሙሉ ሊያመሰቃቅል የሚችል ስህተት ነው። Yes፣ ቤተሰብ የለም፣ ስንት ሰዓት ገባ፣ ስንት ሰዓት ወጣሽ፣ የት ነበርሽ፣ ከነማን ጋር ነበርሽ ምናምን የሚል ነገር የለም። ያንን freedom አገኘን ማለት ግን ኃይለኛ ኃላፊነትም አብሮን አለ። ለመጀመሪያ ጊዜ በህይወታችን ብቻችንን መኖር እንችላለን ወይ? ለመጀመሪያ ጊዜ በህይወታችን ብቻዬን መወሰን እችላለሁ ወይ? ተጠያቂነትም አለው። High school ሆነን የሆነ ነገር ብናጠፋ ወላጆቻችን ነው የሚጠሩት። High school ዩኒቨርሲቲ ግን ራስህ ነህ risk ኡን የምትወስደው፣ ምክንያቱም አንተው ነው የምትወስነው። ያ ስለሆነ ይሄ የ dorm ህይወትን ጨምሮ አዲስ ህብረተሰብ፣ አዲስ ቦታ፣ አዲስ environment፣ አዲስ ግቢ፣ ለተለያየ ባህል፣ ለተለያየ አይነት ሃይማኖት፣ ለተለያየ አይነት ብዝሃነት face የምናደርግበት ነገር ስለሆነ ዝግጁነት ይፈልጋል። መለያየቱ ከየቱ ጀምሮ ራስ ምታቱ ይጀምራል። Homesickness አለ። ለወላጆችም ሄደህ ደስ ይልሃል። ልጅህ ዩኒቨርሲቲ ሲገባልህ ትልቅ ስኬት ነው።
መለየቱ ደግሞ
መለየቱ ደግሞ የዛ ነው ያለው። ይሄንን እንዴት ነው manage የሚደረገው? ምክንያቱም አንዳንድ ወላጅ ገብቶ dorm ድረስ ገብቶ አኗኗራቸውን አይተው ምናምን ነው የሚወጡት። አይፈረድባቸውም፣ ልክ ናቸው። ኦባማ ራሱ አሁን ልጁ ማሊያን ኮሌጅ እድሜዋ ደርሶ ስትገባ ሸኛት፣ ግን ፊቷ ምንም አላልኩም ነው ያለው። ሸኝቻት እንደተመለስኩ ግን ያነባሁት ማንባት ማንባት አይደለም፣ ከባድ ነገር ነው። ሁላችንም ያ አይነት ነገር አለ። ስለዚህ ልጆችም ለመጀመሪያ ጊዜ ኃላፊነት የሚወስዱበት እድሜ ስለሆነ ያንን እድሜ በደንቡ ተጠንቅቃችሁ የምር ኃላፊነት ነው። እዛ እድሜ ላይ በደንቡ ከተሰራ ሰው ራሱን እዛ ጋር ማስተዳደር ከቻለ ወደፊትም ይችላል ማለት ነው።
ሌላው እንግዲህ በዚህ መጽሐፍ ላይ የተነሳው ነገር ተማሪዎች በተለያየ የዩኒቨርሲቲ ውስጥ በሚቆዩበት ጊዜ ለሕይወታቸው ጠቃሚ የሆኑ ነገሮችን የሚመርጡበት የሚያገኙበት ነገር ነው። በተቃራኒው ደግሞ የሚጠፉበትም ነው። አንዱ መልካም ነገር የሚሆነው የ department መረጣ ነው፣ ለሕይወታቸው መሰረት ሊሆን የሚችል። በሌላ መልኩ ደግሞ ስናየው ሱስ፣ በሌላ መልኩ ደግሞ ከእድሜያቸው ጋር የሚሄድ ሁሌም በተፈጥሮ ምክንያት የሚመጣ አስበው ሳይሆን የአይን ፍቅር፣ እነዚህ አይነት ነገሮች ሲመጡ በምን መልክ ነው handle ማድረግ ያለባቸው? ሶስቱን ዩኒቨርሲቲ መረጣ፣ የአይን ፍቅርና ሱስን ባጭሩ እስኪ እናያቸው።
Department መረጣ ለምሳሌ ወደ ዩኒቨርሲቲ ስንሸጋገር ከ high school አንዱ ትልቁ ጥንቃቄ የሚፈልግ ነገር እሱ ነው። ከልምድም የምናውቀው department ስንመርጥ ብዙ የምንደረድራቸው ምክንያቶች እነኛን factors የምንላቸው አሉ አይደለ? ብዙ ነገሮችን ግምት ውስጥ ከተን ነው። አንዳንዴ ግን ስለምንወደው ብቻ መምረጥ የለብንም። እችለዋለሁ ወይ ያንን field?
ከወደድነው አንችሎ።
ከወደድነው ልንችለው እንችላለን። ግን ወደነውም የማንችለው field ይኖራል። የማንችለው in sense ሰው ምንም የማይችለው ግን passionately ስራዬ ነው ሳይሆን እንዲህ በፍቅር የምትሰሪው፣ በፍቅር የምታነቢው፣ በፍቅር የምታጠኚው field አለ አይደለም? ይሄ ነው። ሌላ ሱስ ምን መሰላችሁ? ቅድም እንዳልነው የ dorm ህይወት አለ፣ ከቤተሰብ መለየት አለ። አሁን ትልቁ ነገር የዩኒቨርሲቲ ተማሪነት ኃላፊነት ነው። የዩኒቨርሲቲ ተማሪነት ልብ ማለት ያለባችሁ ኃላፊነት ነው። ትልቅ ኃላፊነት ነው። እናታችን ስላለች፣ አባታችን ስላለ ወይ ቤተሰብ ወንድም ምናምን ስላለ አይደለም። እኔ ራሴን መቆጣጠር ካልቻልኩ የዩኒቨርሲቲ ተማሪ መሆን አልችልም። After all ራስን መግዛት ዲሲፕሊን አንዱ ለስኬት መሰረት ነው። የትኛውም field ላይ ይሄ እድሜ የመሞከሪያ እድሜ ነው። ለዛ ነው ጫቱ ይሞከራል፣ ሲጋራው ይሞከራል፣ መጠጡ ይሞከራል። ግን ያንን ተረጋግቶ ራስን ገዝቶ ዲሲፕሊን ሆኖ ትልቁን ዓላማ ትልቁን ነገር እያዩ መጓዝ በእናንተው እጅ ነው። አሁን ጉዳዩ ምንድን ነው? እዚህ ጋር በነገራችን ስለምንችል ብቻ አናደርግም አንድ ነገር
ነፃነቱ ስላለ ቤተሰብ አጠገባችን ስለሌለ
ብቻ ስላልታየን ብቻ ማድረግ ጉብዝና አይደለም። ስላልታየ ብቻ የምታደርግ ከሆነ ገና ነህ ወይም ገና ነሽ። ስላልታየው ከሆነ እኔ ራሴን ነው መጠበቅ ያለብኝ እንጂ ሳልታይ ብዙ እጓዛለሁ ማለት ነው፣ ብዙ ልጠፋ ነው። ስለምችል ወይ ገንዘቡ ስለፈቀደልኝ ወይ ሁኔታው ስለፈቀደልኝ ብቻ የማድረግ ከሆነ አሁን ስለዚህ ሁለት ነገር አለ። ስለምትችሉ ብቻ አይደረግም አንዳንድ ነገር እና ስላልታያችሁ ብቻም አይደረግም። ይሄንን ልብ ብላችሁ የመጓዝ ጉዳይ ነው። ሌላ እንግዲህ የአይን ፍቅር የምንለው ያው ዮናስም ከኔ በላይ በደንቡ ታወራዋለህ፣ ቢያንስ የጓደኞች
አዎ። ኧረ እኔ ራሴ ብዙ አለኝ።
ዩኒቨርሲቲ
ኧረ ቢስንካ ብዙ አለኝ። የዓይን ፍቅር ይጣፍጣል እኮ እና በጣም በእውነት
አዎ የዛን ዘመን ምን አለ እንግዲህ ይሄ first experience አለ አይደለ? ካፌም ታያታለህ፣ Class ውስጥም አንድ ላይ ነህ፣ library ም ስትገባ ታያታለህ።
አዎ።
ይሄ እንትኑ አለ፣ ይሄ ቀረቤታው ስላለ ይሄ ከዓይን የራቀ ከልብ የራቀ ምናምን የሚለውን አያሟላም ማለት ነው። ያ ነው። ሁለተኛ ነገር ደግሞ ቅድም እንዳልነው የመሞከሪያ እድሜ ነው። አንዳንዴ ባህሪው አንዱ ለምሳሌ ከ group ኣችን ውስጥ ከወደዳት አሁን ይሄንን ፕሮግራም የሚያዩ ጓደኞቻችን ካሉ የታባቱ ይሄን ሊያወራ ነው ወይ ይሄን ሊያወራ ነው ወይ ይላሉ። Ethical ሆኜ ነው የማነሳው። ስም የለም ሁኔታ የለም። አንዱ ከወደዳት እኮ ቡድኑ ሁሉ ችግራችን ይላታል። ችግራችንን ቅድም አይተናት ምናምን እንትን ይሄ የ group ሁሉ አበሳ ነው የሚኮነው። እንደዛ አይነት ነገር አሁን ይሄንን የሚያይ ማን ማን እንደሆነ ያውቃል። ያው አብረን እንትን ያለው እና ከባድ ነው። ገደቡንም እንዲያልፍ መፈቀድ ለምን መጣ የምትለው ነገር አይደለም።
አዎ ተፈጥሮ ነው።
ይከሰታል፣ ተፈጥሯዊ ነገር ነው።
እውነት ነው።
ግን ገደቡን መሳት የለበትም። አንዳንዱ ጉልበት ውስጥም የሚገባ አለ።
መሄድ ያቅተዋል።
አዎ ይሄ በቃ የማይሆን extreme የሚካሄድበት ነገር አለ። እንዳመጣጡ በስራ እንትን ነው የገባንበትን ዓላማ አለመርሳት።
ብዙ የፈተና ፈታኝ የሆኑ ነገሮችን የምንጋፈጥበትና ካላለፍን ደግሞ የህይወታችንን አቅጣጫ ሊያስት የሚችል በጣም ወሳኝ መስመር ነው ዩኒቨርሲቲ ማለትና
ትክክል። Unfinished task ደግሞ ሁሌ ያማል። ለምሳሌ አቋርጠ ስትወጣ ወይ ሶስተኛ ዓመት ላይ ወይ እንደዚህ ስትወጣ ሁሌ ነው የሚያምህ። እንደዚህ እንደምናወራው አይደለም። Unfinished task ነው ይሄ፣ ያልተጠናቀቀ task ያማል። ያም እንትን ነው። ለምሳሌ ወይ ልጅቷ ፈልጋክ ወይ አንተ ፈልገ ካላገኘሃት እኮ እድሜ ልክህን ነው። አንዳንዴ ቶሎ አይለቅም። እንደዛ መታገልም አያስፈልግም። እውነታን መቀበል ነው። መዓት ለአንተ የተፈጠረች አለ፣ መዓት ለአንቺ የተፈጠረ አለ። ያንን እውነታ መቀበል ነው። የመጣንበትን ነገር አለመርሳት። እኛ ዩኒቨርሲቲ የገባ ነው ለፍተን ጥረን ግረን የሆነ ደረጃ ላይ ደርሰናል። አሁን ደግሞ መፈንጠሪያ ነው ወደ ሌላ ስኬት።
መፈንጠር።
ያንን ለሰከንድም አለመርሳት ነው። እነኚህ ሁሉ ነገሮች የሚያመልጡን አይደሉም፣ የምንደርስባቸው ነው። ይሄ አይነት ነገር ነው። ብዙ አይነት ነገር ይከሰታል። አሁን ሁሉም even high school ም አንዳንዱ በዛም level ያየው ነገር አለ። መዓት ሰው ሆኖ ያያታል፣ ታየዋለች።
የመጀመሪያ ዲግሪ የት ነበር የተማሩት? ይቅርታ።
እኔ 6 ኪሎ ነው
አዎ እዛውን ሰመመና
ዋናው ግቢ
ዋናው ግቢ።
ብዙ ታሪክ አለ።
ብዙ ታሪክ አለ።
እውነት ነው፣
ከበግተራ ጀምሮ ምን
ከበክተራ
እውነት ነው።
ጀምሮ ሁሉ ነገር አለ።
ከ kissing pool ብዙ kissing pool ን
ያው ረግጦ ያልወጣ የለም።
ጸጊ ግን ሳጠቅሻት አለፍሽ።
ደጋገምክ ማለት እናንተ አንስታችሁታል ብዬ ነው።
አይን ፍቅር አልያዘሽም? በእኛ ውስጥ ይጠቃለልልሽ።
አንሹ የምታንሹ ካለ
ዶክተር እስኪ ደግሞ ስለ grade እናንሳ አይደለ? ያስጨንቃል ደግሞ ይሄ grade
ሲለጠፍ ተለጠፈ ሲባል እኮ
ሄደህ ስታየው
ID ህ ሌላ ሰው እንዳያየው፣ ID ህን ጓደኛህ እንዳያውቅብህ፣ ይሄ አለ ያሳለፍነው ነገር።
ከ dorm ለመውጣት ምጥ ነው። አዎ አዎ ምጥ ነው።
በጣም grade ጮክ ብሎ ይናገራል ይላል ደግሞ እዚህ መጽሐፍ ላይ እና ምንድን ነው የሚነግረን?
Grade ጮክ ብሎ ይናገራል በደንቡ። አንደኛ ለምሳሌ A ያመጣው ነው እና ሲሰጠኝ ነው። ይሄ externalize የማድረግ ነገር አለ። ሁለቱንም እኔው ነኝ። ሁለተኛ ነገር ምን መሰላችሁ? አሁን እንደዚህ ለምሳሌ ያንን level አልፋችሁ ትራንስክሪፕቱን እንደዚህ ስታዩት ይናገራል። የሆነ ሴሚስተር ላይ ወጥረን ከሰራን ጥሩ grade ነው። Second semester ላይ መዘናጋት፣ በሆነ ነገር የተዘናጋው አንተ የምታውቀው አለ። ትንሽ ሲወርድ ታየዋለህ። መጥፎ ሐዘን ሊደርስብህ ይችላል። ሰው ነው። ያኔ የማይሆን ነገር ሲሆን ታያለህ። የተደላደልክበት አለ። በአንጻራዊ እንደዚህ ስታዩ ይናገራል። ለእኔ ታሪክ አለ። እያንዳንዷን ሴሚስተር አስታውሳታለሁ። ምን ወደ ላይ ምን ወደ ታች እንደሚያደርገው ስለዚህ externalize ሳይሆን ይሄ self analysis አለ አይደል? ከራስ ጋር honest ሆነን አዎ እዚህ ጋር አብዝቸው ነበር፣ ይሄንን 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 መስመር እየወጣው ነበር። That's why ይሄ የመጣው ባለፈው እኮ እንዲህ የምር ዋጋ ከፍዬ የሰራሁት ነው። ይህንን ከራስ ጋር ተነጋግረህ ምንም externalize ሳናደርግ ወጥረን መስራት ነው። ተመልሶ ይመጣል፣ ከጠበቅነው በላይ ይመጣል እንጂ grade ኤ ተበላሸ no one ዩኒቨርሲቲ ውስጥ እኮ እኔ አሁን ላበላሽ ብል አልችልም። ህግ አለ። ከምንም በላይ ደግሞ ልጁ ራሱን admit አድርጎ ከራሱ ጋር ተነጋግሮ ማሻሻያዎችን ሳይታክት የሚፈጽም ከሆነ ከጠበቀውም በላይ ደህና ነገር ማምጣቱ አይቀርም። Grade ያ ነገር ነው። ከ grade ጋር ያጠናን ስልት አብሮ መጠናት አለበት። ለምንድን ነው የወረድኩት? እንደ ትምህርቱ ባህሪ፣ እንደ ትምህርቱ nature ያጠናን አለ መጽሐፉ ላይ በደንቡ። አሁን ጥናት ብሎ በራሱ አንድ chapter አለ። ምን ትምህርት ከምን ትምህርት በኋላ ቢጠና ጥሩ ነው? ይህ suggested አለ። የግድ አንድ ብቸኛ ነገር ሳይሆን suggested አለ። በራሳችሁ ነገር ደግሞ ማለት የምታነቡት ነገር ይኖራል። ይሄ አይነት ነገር የጥናት ነገራችሁን መፈተሽ፣ grade የጥናት ነገራችንን እንድንፈትሽ ይረዳናል። የጊዜ አጠቃቀማችንን እንድንፈትሽ ይረዳናል። አዋዋላችንን እንድንፈትሽ ይረዳናል። ስለዚህ honest ሆነን በደንቡ የሚነግረንን ነገር ማዳመጥ ነው እንጂ externalize ማድረጉ ምንም አያመጣም።
ምንድን ነው እኔ ትዝ ያለኝ grade ሲሉ ዶክተር አለምሸቱ የሚባሉ የስነ ጽሁፍ መምህር ነበሩን እና ያንን course A እንደማመጣ በጣም እርግጠኛ ነበርኩኝ። ለፍቼበታለሁ። በቃ እርግጠኛ ነበር። Grade ሲለጠፍ C፣ ዮናስ ከበደ C። What? በቃ እኔ ምንም A እንጂ B እንኳን አስቤው አላውቅም። እና ምንድን ነው ያደረኩት ካጠናሁት አንጻር ወይም ደግሞ እንግዲህ ለኮርሱ ከከፈልኩት ዋጋ አንጻር A እንደማገኝ እርግጠኛ ስለነበርኩ እንትን አላልኩም፣ አልተደናገጥኩም። ቀጥታ ቢሮቸው ነው የሄድኩት። ቢሮቸው ስሄድ በመስኮት ያዩኛል። ገባ በመስኮት ነው የመለሱኝ። በስህተት ነው፣ በስህተት ነው ዮናስ፣ በስህተት በእውነት አሁን እንዴት ደስ እንዳለኝ። እና አንዳንዴ እንዳሉት ነው፣ ሁሉንም የምናወርደውም እኛ ነን፣ የምናወጣውም እኛ ነን።
ይናገራል።
እኛ ነን የመጀመሪያው ባለ ጉዳዮች።
Honest ሆነን ማውራት ነው ከራሳችን ጋር።
አዎ፣ ግን አንዳንዴ ደግሞ እኛ ዩኒቨርሲቲ 6 ኪሎ በነበርንበት ጊዜ የቅርብ ጓደኛዬ grade ዷን መምህሩ እንዳበላሸባት አድርጋ በጣም ስታዝን አስታውሳለሁኝ።
ይከሰታል ይከሰታል።
ምክንያቱም ውጭ ላግኝሽ ይለኛል፣ ውጭ ላግኝሽ ይለኛል። እኔ ደግሞ ውጭ ላገኘው ፈቃደኛ አይደለሁም። ስለዚህ A እንደምታገኝ በጣም እርግጠኛ በምትሆንበት ኮርስ ላይ ግን ልክ አሁን አንተ እንዳልከው C እየሰጣት በጣም ሲያሰቃያት አስታውሳለሁ። ይሄንን እና አሁን ይሄ grade ኡ አይደለም የተናገረው፣
የለም አይደለም፣ እሱንም grade ኡ ነው የተናገረው።
Grade ኡን የተናገረው የእሷ ብቃት ማነስ አይደለም ብዬ ነው።
ለመሰለሽ grade ኡ የተናገረው grade ኡ አንዳንዴ አይገባሽምም ብሎ ይነግርሻል። እኔ A እንደማመጣ የማቅ ከሆነ ልክ አሁን ጸገነት እያልሽ እንዳለሽው ዮናስም ቅድም እንዳካፈልከን no way ሄደሽ ትጠይቂያለሽ። The other side ም grade ኡ ይናገራል። የኔ አይደለም ስታየው ይሄ የኔ አይደለም፣ የኔ ከሆነ አብረን እናወራለን ከሱ ጋር፣ የኔ ካልሆነ ደግሞ ሌላ action እንሄዳለን። አሁን በደንቡ እናስቀምጣችሁ ይከሰታል። ይሄ በደንቡ ይከሰታል። ምንም አንክድም። Honest ሆነን ማውራት አለብን።
ያው
መሻሻል ካለበት አንድ ነገር ችግሩ መለየት አለበት። ይሄ ግን የጥቂት መምህራን ችግር ነው።
በጣም የጥቂት አልፎ አልፎ።
ያ ነገር ደግሞ ምንድነው? መብትን ማወቅ ነው። No way ይሄ ለእኔ አይገባኝም፣ sheet ኤን አሳየኝ። አሁን እኮ sheet ም የሚያዩበት አሰራር አለ። Continuous assessment ላይ የሚሆን final ኡን ማየት ከፈለግሽ መብትሽ ነው።
እሺ
የማይሆን ነገር ከሆነ አይሆንም ነው። Challenge ማድረግ አለብሽ። መቀበል ብሎ ነገር የለም።
መልካም። ስለ soft skill ያነሱት ነገር አለ። በጣም መልካም ነገር ነው። ስለ እሱ እስኪ ባጭሩ ይበሉን።
Soft skill እንግዲህ የምንለው አሁን ከድሮ ጀምሮ ያሉ ክህሎቶች ናቸው። እኚህ ለስላሳ ከተግባቦት ክህሎት ጀምሮ የትስስር ክህሎት፣ ይሄ networking አለ አይደለ? ከሱ ክህሎት ጀምሮ ችግር የመፍታት፣ አንድ ችግር ሲመጣ የመፍታት፣ ይሄ critical thinker የመሆን ጥልቅ አስተውሎት የምንለው ነገር አለ አይደለ? ፈጠራ ላይ ይሄ የእውቀት ጉጉት፣ የማወቅ ጉጉት curiosity፣ እነሱ አይነቶች ዛሬ ላይ በተለይ በዚህ በ21ኛው ክፍለ ዘመን የግድ የሚሉ ናቸው። አሁን soft skill እኚህ ለስላሳ ክህሎት ብንለው በዚህ እንትን ነው ቢኖሩን ጥሩ ነበር የምንላቸው አይደሉም። የግድ ሊኖሩን የሚገቡ ክህሎቶች ናቸው። አብዛኛዎቻችን አይተን እንደሆነ በተለይ እኛ ጋር አሁን አሁን ጥሩ ነው ትውልዱ empowered የሆነ ሰው ፊትም በደንቡ ከቤተሰቡ ጀምሮ ምናምን በደንቡ ራሱን የሚገልጽ ትውልድ እየመጣ ነው። ጥሩ ነገር ነው። Hard skill ኡን ወይም technical knowledge ኡን ጎበዞች ነን፣ ይነስም ይብዛ።
ወደ soft skill ኡ ያዘጋጀሽውን ነገር class እንኳን present ለማድረግ አንተ አድርግ አንተ አድርግ ጠብ ነው አይደለም?
አዎ፣ በጣም ከባድ።
ጓደኞቻችሁ ጋር ማውራት ካልቻላችሁ ማን ጋ ልታወሩ ነው? የኔ ጓደኛ ነች ወይም የኔ ጓደኛ እኮ ነው፣ እሱ ፊት ወጥቼ ማውራት የምንቀጠቀጥ ከሆነ ይሄ skill መዳበር አለበት። ሰው ፊት ወጥቶ አብዛኛውን ጊዜ እኮ አይታችሁ እንደሆነ ትልልቅ ውድድሮች ላይ ትልልቅ ፈጠራ ፈጥረው ትልልቅ innovator ኦች ተናግረው ማሳመን ስለማይችሉ ብቻ ከዛ ውድድር ሲወድቁ ታያለሽ። የሞተ message ም ቢሆን በደንበኛ አንደበተ ርቱዕ ሲነገር ነፍስ ዘርቶ ማንንም ያሳምናል። Content ኡ ደግሞ የፈለገ ቆንጆ ቢሆንም በሞት አይነት አቀራረብ ከሆነ ይዞት ይሄዳል message ኡ። እና አሁን ምን የሚል አባባል አለ መሰለሽ፣ ለምሳሌ communication የመስሪያ ቤትም የፋይናንስ፣ የገንዘብ፣ የሂሳብ ህይወት ለማስተካከል accountant ትቀጥሪያለሽ አይደለም? አርኪቴክት እኮ እንቀጥራለን ዲዛይን ለማውጣት፣ መንገድ ለመስራት፣ bridge ለመስራት ምናምን ኢንጂነሮች እንቀጥራለን አይደል? ለ communication ም appropriate ሰው መኖር አለበት። እኛ ደግሞ አሁን ከዚህ ጀምሮ መማር ያለብን ነገር ነው። Communication skill ከወላጆች ጀምሮ ከልጅነት ጀምሮ እያደገ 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 የሚመጣ skill ነው። ያንን skill ካልያዝን አሁን በተለይ ባለንበት በዚህ በ artificial intelligence ዘመን፣ በሮቦቲክስ ዘመን ብዙ ስራዎች በማሽን እየተሰሩ ነው። ሰው እያስፈለገ የመጣበት ነገር ለዚህ ለ soft skill ኡ ነው።
እዚህ መጽሐፍ ላይ ሌላው የአገር ፍቅር ተጽፏል በደንብ እና ትውልዱ አገሩን እንዲወድ መሆን አለበት። ይሄስ ኃላፊነት የማን ነው?
አሁን የሀገር ፍቅር የሚለውን በአጭሩ እንግዲህ ይሄ የሚነገር አይደለም። በነገራችን ላይ ሁላችንም ውስጥ ያለ ነገር ነው። ይሄ ኮርስ ሰጥተን ወይ በዘመቻ መልክ ወይ በ short term training ምናምን የምንወጣው ነገር አይደለም። አብሮን ከቤተሰብ ጀምሮ የሚሰርጽ ጉዳይ ነው። ሁላችንም ውስጥ አለ። ያንን የማውጣት ነው። የማንነት ጉዳይ ነው የሀገር ፍቅር። ልክ የሀገር ፍቅር እየጎለበተ እየገባን ሲመጣ እኔ ኢትዮጵያዊ ነኝ፣ እኔ እንትን ነኝ፣ ማንነታችንም እየጎላ አብሮ ይወጣል። የሀገር ፍቅር ማለት ምንም ሌላ ብዙ definition ብዙ abstract ነገር የለም። ለሀገር ያለን ፍቅር፣ ለሀገር ያለን መሰጠት እና ለሀገር ያለን ክብር ነው። ሰንደቅ ዓላማን በስነ ስርዓት ከማክበር ጀምሮ፣ ሀገራዊ መዝሙሮችን በስነ ስርዓት ከመዘመር ጀምሮ፣ መንገድ ላይ የማይሆን ቆሻሻ ከመጣል እና የተጣለንን በስነ ስርዓት ከማንሳት ጀምሮ ይገለጻል። የሀገር ፍቅር ልክ ሰው ድንበር ላይ እየወደቀ ለሀገር ለሕዝቡ ሲል ከወታደር ጀምሮ አርበኛ ስንት አርበኛ ስንት ጀግና አለ አይደል? የሀገር ፍቅርን በተግባር እየገለጸ ያለ ከዛ ጀምሮ ግን እኛም በያለንበት፣ ስለዚህ ኃላፊነቱ የራሱ የዜጋው ነው። ከልጅነት ጀምሮ የቤተሰብ ነው። ሲቀባበል መምህር አለ፣ ሲቀባበል የአካባቢ ህብረተሰብ አለ፣ ከጎረቤት ጀምሮ የሁሉም አካል ነው። ከምንም በላይ ግን እኔ ready መሆን አለብኝ።
ተባባሪ ፕሮፌሰር ያሬድ ማሞ እንግዲህ ከህይወታቸው የቀዱትን ነገር ነው በመጽሐፍ መልክ ያስቀመጡት። በድሬዳዋ ዩኒቨርሲቲም የዩኒቨርሲቲው ፕሬዚዳንት ሆነው አገልግለዋል። በመምህርነትም እንደዚያው። ስለዚህ ሰው ህይወቱን ሲጽፍ የበለጠ ደስ የሚል ነገር ነው። ብዙ ምሁራን አላችሁ በሀገራችን። በመጽሐፍ መልክ ግን ህይወታቸውን ጻፉልን፣ ምክንያት ለትውልድ ይተላለፋልና። እንግዳችን ተባባሪ ፕሮፌሰር ያሬድ ማሞ ከቅዳሜ ከሰዓት ጋር ስላደረጉት ቆይታ በጣም እናመሰግናለን። በጣም ጠቃሚ መጽሐፍ ነው። ዩኒቨርሲቲ የሚገቡም ያሉም ተማሪዎች ቢያነቡት፣ በማንኛውም ደረጃ ያሉ ተማሪዎች ቢያነቡት በጣም ጠቃሚ ነው። ገዝታችሁ እንድታነቡት እንመክራለን። ስለ ቆይታችን በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
አምላክ ያክብረልን።
እግዚአብሔር ይስጥልኝ። እናንተንም በጣም አከብራለሁ። ኢቢኤስንም ተመልካቾች፣ አድማጮችም በጥሞና ስላዳመጣችሁኝ እግዚአብሔር ይስጥልኝ። የካሜራማንም team ኡም እንዳለ አመሰግናለሁ።
እኛም
እግዚአብሔር ይስጥልኝ።
እናመሰግናለን።
እናመሰግናለን ዶክተር።
Thank you.
እናመሰግናለን።